ሰላም ቅዱሳን፣ ይህ Rhapsody of Realities የተሰኘ በየዕለቱ የእግዚአብሔርን ቃል የምናጠናበት ክፍለ ጊዜ ነው። በፓስተር ክሪስ ኦያኪሎሜ ተዘጋጅቶ የሚቀርብ ሲሆን እኔ ሌንሳ ገንባው እባላለሁ።
Deaconess ሳራ ተክለማርያም ከ Christ Embassy ኢትዮጵያ።
የዛሬው የመልእክት ርዕስ የእናንተ ወሰን የለሽ ውርስ ይላል። የመክፈቻ ጥቅስ የተጻፈልን ቆላስይስ ምዕራፍ 1 ቁጥር 12 ነው። ከደስታም ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብ እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን ይላል። ክብር ለእግዚአብሔር ይሁን። እናንተ የአብርሃም ዘር ናችሁ እና መላው ዓለም የእናንተ ነው። ይህንን የማያውቅ ክርስቲያን ብቻ ነው የልመና ሕይወት የሚኖረው። እግዚአብሔር እንደዚህ አለ፣ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። አንተም እውቀትን ጠልተሃልና እኔ ካህን እንዳትሆነኝ እጠላሃለሁ። የአምላክንም ሕግ ረስተሃልና እኔ ደግሞ ልጆችን እረሳለሁ ይላል የእግዚአብሔር ቃል ሆሴዕ ምዕራፍ 4 ቁጥር 6 ላይ።
ሃሌሉያ። ይሄ ልክ በአንድ ዝግጅት ላይ ወደ ሁሉም መድረኮች የሚያስገባ ትኬት ኖሮት ሆኖም ግን በር ላይ ቆሞ አዘጋጁን በመለማመጥ ወደ ውስጥ ለመግባት ፈቃድ እንደሚጠብቅ ሰው ነው። በትኬታችሁ መለመን አይጠበቅባችሁም። ዝም ብላችሁ ግቡና ድግሱን አጣጥሙ። ዋናው ትኬቱ ነው። ሃሌሉያ።
ክብር ለእግዚአብሔር ይሁን። ለእናንተ ወሰን የለሽ ውርስ ትኬቱ ኢየሱስ ነው። ሃሌሉያ። የ Amplified Classic ትርጉም ከፍለጋ በላይ የሆነ ሀብት፣ ሊነገር የማይችል፣ የትኛውም ሰው ፈልጎ ሊያገኘው የማይችል በማለት ይገልጸዋል። ኤፌሶን ምዕራፍ 3 ቁጥር 8 ላይ አንብቡት። እርሱ ለውርስ ብቁ አድርጓችኋል። ሃሌሉያ።
ጌታ ይባረክ። ከዛ እርሱም በዮሐንስ ወንጌል ምዕራፍ 16 ቁጥር 23 እንደዚህ ብሏል። በዚያን ቀንም ከኔ አንዳች አትለምኑ፣ እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። ሃሌሉያ። ዮሐንስ 16:23 ላይ ይህንን አንብቡ። በሌላ አነጋገር እርሱ የእሱን የከበረ ውርስ ተካፋዮች ብቁ እንድትሆኑ ብቻ ሳይሆን ያደረጋችሁ፣ እርሱ እያለ ያለው ስሜን ተጠቀሙበት ነው። በክርስቶስ የተሰጣችሁን ለማጣጣም የተሰጣችሁ ትኬት ያ ነው። ሃሌሉያ። ስለዚህ ትኬቱ ለእኛ የኢየሱስ ስም ነው። የምንፈልገው ነገር ምንድን ነው? እንዲሆን የምንፈልገው ምንድን ነው? ለውጥ ፈልገን ቢሆን፣ ማንኛውንም ነገር ፈልገን ቢሆን ትኬታችን የኢየሱስ ስም ነው። ሃሌሉያ።
አሜን። ክብር ለእግዚአብሔር ይሁን። የዛም ውርስ አካል ሙሉ የሆነ ጤንነት ነው። መጽሐፍ ቅዱስ እንደዚህ ይላል፣ ወዳጄ ሆይ ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖርህ እጸልያለሁ ይላል። ሃሌሉያ። ይህም ሶስተኛ ዮሐንስ ምዕራፍ 1 ቁጥር 2 ላይ ተጽፎልናል። እርሱ በገንዘብ እንድትበለጽጉና ሀብታችሁን እንድታጣጥሙ ጤነኞች እንድትሆኑ ይፈልጋል። ይህ እንዴት የሚደንቅ ነው! ክብር ለእግዚአብሔር ይሁን።
ጌታ ይባረክ። እውነትም በጣም የሚደንቅ ነገር ነው። ለዚህ እውነታ ንቁና ለራሳችሁ እንደዚህ በሉ፣ እኔ ሁልጊዜ ጤናማ፣ የበለጸግኩና ጠንካራ ነኝ። ይህ በክርስቶስ ባለኝ ውርስ ውስጥ አንዱ አካል ነው በሉ። ምንም እንኳ በቤተሰቦቻችሁ ምንም ውርስ ባይተውላችሁም ኢየሱስ የማይበላሽና በክርስቶስ ኢየሱስ ከሁሉም በላይ ታላቅ የሆነውን ውርስ ሰጥቷችኋል። ሃሌሉያ።
ክብር ለእግዚአብሔር ይሁን። ስለዚህ እኛ ወሰን የለሽ ውርስ ባለቤቶች ነን ማለት ነው። የእኛ ውርስ ከሰማዩ አባታችን ከእግዚአብሔር የተደረገልን ውርስ ምንድን ነው? ጤንነት፣ ብልጽግና፣ ሰላም፣ እረፍት፣ የማያልቅ በረከት ነው። ሃሌሉያ።
ሃሌሉያ። አሁን ደግሞ አብረን እንጸልያለን። ውድ አባት ሆይ፣
ውድ አባት ሆይ፣
የአንተ የከበረው ውርስ
የአንተ የከበረው ውርስ
ተካፋይ ስላደረግከኝ አመሰግንሃለሁ።
ተካፋይ ስላደረግከኝ አመሰግንሃለሁ።
እኔ በመንግስትህ ውስጥ ባለው ገደብ በሌለው ጥሩነትህ
እኔ በመንግስትህ ውስጥ ባለው ገደብ በሌለው ጥሩነትህ
ድልና በረከቶችህ
ድልና በረከቶችህ እኖራለሁ።
እኖራለሁ። እኔ ለእግዚአብሔር ልጆች በሆነው
እኔ ለእግዚአብሔር ልጆች በሆነው
የከበረው ውርስና ነጻነት
የከበረው ውርስና ነጻነት እመላለሳለሁ።
እመላለሳለሁ። እንዲሁም እኔ በመልካም ስራ ሁሉ
እንዲሁም እኔ በመልካም ስራ ሁሉ
በይበልጥ እየበለጸግኩኝ ነው።
በይበልጥ እየበለጸግኩኝ ነው።
በኢየሱስ ስም።
በኢየሱስ ስም።
አሜን።
አሜን። ክብር ለእግዚአብሔር ይሁን። ለተጨማሪ ጥናት ኤፌሶን ምዕራፍ 1 ቁጥር 11፣ ሮሜ ምዕራፍ 8 ከቁጥር 16 እስከ 17፣ ኤፌሶን ምዕራፍ 3 ቁጥር 8 ላይ ያለውን ጨምራችሁ እንድታነቡና እንድታጠኑ እናበረታታችኋለን። እግዚአብሔር ይባርካችሁ። መልካም ጊዜ ይሆንላችሁ።